በጣም ከባድ ያደረገው ለምን ይመስላል? ንስሐ መግባት በጣም ቀላል ነው። ወጣቱ በጣም የከበደው ሰይጣን የንስሐን value ስለሚያውቅ። አንተ ለመጸለይ በጣም ልተጋ ትችላለህ፣ ላያስቆምህ ይችላል። ጸሎትህ ግን ወደ ንስሐ ሊመራ ሲል ያን ጊዜ ማስቆም ይጀምራል። ጾመህ ወደ ንስሐ ማይመር ከሆነ ለምን 40 ቀንና 40 ሌሊት አትጾምለት? ምን አገባው እሱ? አድንም እኮ ስለ ጸለይክ ስለ ጾምክ አድንም፣ ስለ ሰገድክ አድንም። ንስሐ መግባት ያስፈልጋል። ዋናው መደምደሚያው ከንስሐ በኋላ ደግሞ ስጋ ወደሙ ያንን መሄጃውን መንገዱ ስለሚያውቅ ባገኘው አጋጣሚ አንተን distract ማድረግ ነው። አንዳንድ ሰው እኮ ነገ እሄዳለሁ ብሎ ተኝቶ ሊያልፍበት ይችላል። አጋጥሞ እኮ በቃ ሁሉ ነገር ይዘጋጋል፣ መንገድ ይዘጋጋል፣ ቤተሰብ ሊከለክል ይችላል፣ የሆነ ለቅሶ ሊፈጠር ይችላል። ቆም ብለህ ካሰብከው ምን ያህል እንደሚፈራ ነው ሳጥናኤል። እኛ ወደ እግዚአብሔር እንዳንቀርብ ንስሐ ገብተን ያሳፈረችንን ራሳችን እንድንጠላ ያደረገችን ያችን ኃጢአት እንዳንናዘዝ የሚፈልገው ከሱ እንደምታመጣው ስብሰባ ነው የሚጠራው። አሁን ሄኖክ ስለ ንስሐ ሲያስብ ኧረ ሊያመልጠን ነው ነው የሚባለው። ባሰብክባት ቅጽበት፣ ባወራኸው ቅጽበት ምን ያህል አንተን ከመንገዱ ለማስቀረት እንዴት እንደሚጥር እና ወጣቶች ፈርተውም አይደለም፣ በነገራችን ላይ ፈርተው አይደለም፣ ሰይጣን የሚያሳስበው ሀሳብ ልክ ንስሐ ስታስብ የምታስበው ንስሐ እንዳትገባ የሚያደርግ የሚያሳስበው ሀሳብ ምንም አይደለም፣ ይዞ ሰይጣን ራሱ። እና ማወቅ ያለብህ ነገር ለንስሐና ለስጋ ወደሙ የምንሰጠው የትኛውም አይነት excuse ምክንያት እግዚአብሔር ፊት ተቀባይነት የለውም። ድሃ ነኝ እንዳትል በነፃ ነው። በሽተኛ ነኝ እንዳትል ጤነኛና አካል ጉዳተኛ አይመርጥም እግዚአብሔር። ስጋ ወደሙ አይመርጥም፣ ይህንን አይመርጥም፣ ማንንም አይመርጥም። ምን ልታቀርብ አይመቸኝም ነው። ጊዜን ለሰጠ እግዚአብሔር ጊዜን አልሰጥም እንደማለት ምን ኖራል? እውነት እንዴት ነው ሰው ጊዜ የለኝም busy ነኝ የሚለው? ለመዳን ከሞትክ በኋላ የሚገጥምህን እኮ ህይወት እኮ እየተወራ ያለው። እንዴት ሰው ገሃነመ እሳት አትግባ እየተባለ እየተለመነ እምቢ ይላል? አይ ሲኦል ነው መግባት ፈልገው ይባላል አይባልም? በዚህ ልክ ለንስሐና ለስጋ ወደሙ መስነፍ ማለት በዚህ ልክ የዘላለም ህይወትን ignore እንደማድረግ መግፋት ማለት ነው። በቃ በዚህ ምድር ያለውን ህይወት ብቻ ማሰብ። ሰው ሞቱን ቢያስብ በነገራችን ላይ ለንስሐ ያለው አመለካከት ራሱ ይቀየራል። የዛሬ 3 ቀን በዚህ በዚህ ምክንያት በሽታ ምክንያት ትሞታለህ ብትባል ሁሉም ሰው የመጀመሪያ የሚያደርገው ነገር ንስሐ መግባት ነው። ለምን ሞትን ሲያስብ okay ህይወት እዚህ ጋር ያቆማል፣ ለካ እንደዚህ አይቀጥልም፣ ከዚህ በኋላ ህይወት አለ የሚለውን ነገር ማሰብ ይጀምራል። ያን ጊዜ ደንግጦ ነው ንስሐ የሚገባው። መቼ እንደምትሞት እኮ አታውቅም። እኔ የሚያውቁ ሰዎች ካሉ እንደው ይንገሩኝ። በዚህ ልክ confidence መሆን ማለት 5 ዓመት ምናምን አሁን አጀንዳቸውን አንዳንድ ሰዎች የዛሬ 5 ዓመት ይሄን አሳካለሁ፣ የዛሬ 10 ዓመት ይሄን ለእናቴ ለአባቴ ገዝቼ አግብቼ ወልጄ፣ መቼ አሁን ዛሬ ወጣት በሚያልቅበት ዘመን መቼ እንደምትሞቱበት በማታውቅበት ዘመን ይሄን ማሰብ ያስፈልጋል። እና ፈርተውም ምክንያታቸውን በቂ ሆነው ምናምን ምናምን አይደለም። ቁጭ ብለው ቢያስቡት ጭንቅላታቸው ላይ እያሰቡት ያሉት እያቀረቡት ያሉት ምክንያት ለራሳቸው ለምንድነው ግን ንስሐ ማልገባው ብሎ ራሳቸው ሲጠይቁ ለዚህ ለዚህ እኮ ነው፣ ቆይ ኃጢአትህን ማቆም አለብህ። በጣም ትልቁ ስህተት ደግሞ እሱ ነው። ይህን ሁሉ የሚያሳስበው ሰይጣን ነው።